ወሬ ቁጥር 3 ደግሞ በታዋቂው አትሌት ክስ ጉዳይ 10 ዓመት እስር ተፈረደ የሚል ነው። በታዋቂው አትሌት ክስ ጉዳይ 10 ዓመት እስር የተፈረደበት ማን ነው? እስር ያስፈረደው የታዋቂው አትሌት ክስ የቱ ነው? አትሌቷስ ማን ነች?
በጣም ጥሩ። ከዓመት በፊት እቺ ታዋቂ አትሌት ስራ አስኪያጇን ከሰሰች ብለን ነበረ። አትሌት መሰለች መልካሙ ናት። መሰለች መልካሙ ደረቅ ቼክ ሰጥቶኛል በሚል ስራ አስኪያጇን በመክሰስ በቅርቡ ውሳኔ አግኝቷል። መሰለች መልካሙ የተከሰሰውና በሕግ ጥላ ስር የሚገኘው ስራ አስኪያጇ ደግሞ ወላይ አማረ ነው። ወላይ አማረ መሰለች መልካሙን ጨምሮ የተለያዩ አትሌቶች ስራ አስኪያጅ የነበረ ሲሆን አትሌቶቹ በተለያዩ ዓመታት በተለያየ ቦታዎች ላይ ተወዳድረው ያገኙትን ሽልማት ከተቀበለ በኋላ የእሱን ድርሻ ቀንሶ ለእነርሱ መሰጠት የነበረበትን ድርሻ በቼክ ይሰጣል። ይሁን እንጂ በወላይ ለአትሌቶቹ የተሰጠው ቼክ በቂ ስንቅ ስላልነበረው ሊመነዝሩት ሳይችሉ ቀርተዋል። በመሆኑም አትሌት መሰለች መልካሙ በወላይ ላይ በ2 ሚሊዮን 368 ሺህ ብር ቼክ የደረቅ ቼክ ክስ ታቀርባለች። ክሱ የቀረበለት ፖሊስም የአትሌቷ ማኔጀር በቁጥጥር ስር ውሎ ምርመራ ይጀምራል። ከመሰለች ክስ በኋላ ሌሎች አትሌቶችም ክስ ማቅረብ ጀምረው በስራ አስኪያጁ ላይ አምስት አትሌቶች ተጨማሪ ተጭበርብረናል፣ ደረቅ ቼክ ተሰጥቶናል ሲሉ ለፖሊስ ክሳቸውን ያቀርባሉ። ፖሊስም ከመሰለች ጋር እነዚህን አትሌቶች ደምሮ ክሱን አጠናክሮ ያቀርባል። ክስ የቀረበለት የቦሌ ምድብ ከፍተኛ ፍርድ ቤትም ክሱን ሲመለከት ከቆየ በኋላ ተጠርጣሪውን ዋስትና ነፍጎ በማረፊያ ቤት እንዲቆይ አድርጓል። ህዳር 18 ቀን ግን የተለያዩ ማስረጃዎችን ከሰማ በኋላ አትሌቱ መከላከያ ሊያቀርብ ስላልቻለ ብይን ፍርድ ሰጥቷል። በወላይ አማረ ላይ የከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ከ2008 ጀምሮ ያገኙትን ገንዘብ ባለመስጠት በደረቅ ቼክ በመስጠት ጥፋተኛ ብሎታል። በመሆኑም በዚህ ወንጀል ጥፋተኛ በመባሉ ወላይ 10 ዓመት ከ11 ወርና 2500 ብር ቅጣት ተጥሎበታል። አትሌቱ ከዚህ ቅጣት በኋላ በትናንትናው ዕለት ለከፍተኛው ፍርድ ቤት አንደኛ ወንጀል ችሎት የይግባኝ ደብዳቤ ወይም ማመልከቻ እንዳስገባ ከጽህፈት ቤት ለማወቅ ተችሏል።